ሰላም ጤና ይስጥልኝ ክቡራትና ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የ uric acid ን ለመቀነስ የሚረዱ 11 ተፈጥሯዊ መንገዶችን ወይም ደግሞ መፍትሄዎችን በስፋት እነግራችኋለሁ ማለት ነው። ይህ ቪዲዮ ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ እላለሁ። ቻናሌን subscribe ማድረግ እንዳትረሱ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ጤናማ የሆነ የአኗኗር ዘይቤን መከተል የ uric acid ደረጃዎችን ለመቆጣጠር ይረዳል። Uric acid የሚመረተው purine metabolized ሲሆኑ እንደ ተረፈ ምርት ነው። Purine በተፈጥሮ በሰውነት ሴሎች ውስጥ እናም በተለያዩ ምግቦች ውስጥ እና መጠጦች ውስጥ የሚገኙ ንጥረ ነገሮች ናቸው። ጉበታችን፣ ኩላሊት እናም አንጀትን ጨምሮ ብዙ የአካል ክፍሎቻችን uric acid ን ሊፈጥሩ ይችላሉ። Uric acid በሰውነታችን ውስጥ ካሉት ከሁለቱም ምንጮች ማለትም በሰውነታችን ውስጥ በራሳችን tissue ዎች በየጊዜው የሚፈርስ እናም እንደገና የሚገነባ እናም እንደ ምግብ ካሉ ውጫዊ ምንጮች uric acid ሊመነጭ ይችላል ማለት ነው። የ uric acid መጠን መጨመር የበርካታ ሰዎች ችግር ነው። Fructose የ uric acid መፈጠርን ያበረታታል። የእንስሳት ፕሮቲኖች በተለይም ቀይ ስጋ እናም የባህር ምግቦች እንደ አሳ እናም አልኮል በተለይ ቢራ በ purine ከፍተኛ የሆኑ ምግብና መጠጦች ናቸው። የ uric acid መጠንን ይጨምራሉ ማለት ነው። እስቲ ክቡራትና ክቡራን ተመልካቾቼ uric acid በቅድሚያ ጠቀሜታ አለው ወይንስ ደግሞ የለውም የሚለውን ልንገራችሁ። Uric acid በሰውነታችን ውስጥ ምን ይሰራል የሚለውን በስፋት ላብራራ። Uric acid በሰውነት ውስጥ ያሉ ውስብስብ ኬሚካላዊ ሂደቶች ዲኤንኤ እናም RNA በተለይ አሚኖ አሲዶች adenine እናም guanine ወደ አካል ክፍሎች ሲሰባበሩ የሚፈጠር ነው። መጀመሪያ ላይ በሴሎች ውስጥ ይፈጠራል። ከዚያም ወደ ደም ውስጥ ይለቀቃል፣ እዚያም ይሰራጫል ማለት ነው። Uric acid በኩላሊት ውስጥ ሲያልፍ 90% የሚሆነው ወደ ደማችን ይመለሳል። የ uric acid መጠን በከፍተኛ ደረጃ ሲኖር አደገኛ ቢሆንም በጤናማ መልኩ ግን physiology ውስጥም ሚና ይጫወታል ማለት ነው። ያ ማለት ጥቅምም አለው ማለት ነው። Uric acid በሰውነታችን እንዲቆይ ከሚያደርጉት ምክንያቶች መካከል ጥቅሞቹን ስነግራችሁ አንደኛ የ antioxidants ጥቅም አለው። Uric acid እንደ ኃይለኛ antioxidants ሆኖ በሰውነታችን ሊያገለግል ይችላል። ይህ ማለት free radicals ን ያስወግዳል፣ ሰውነትን ከኦክሳይድ ጭንቀትናም ከእርጅና ይጠብቃል። ይሁን እንጂ ከመጠን በላይ መብዛቱ ደግሞ የኦክሳይድ ጭንቀትን ወይም ደግሞ stress ን ሊያባብሰው ይችላል። ችግሩ የ uric acid መጠን በከፍተኛ መጠን ሲበዛ ነው። ሁለተኛ ደግሞ የህብረ ህዋሳትን መፈወስ ወይም ደግሞ መጠገንን ይረዳል። ህዋሳት በተጎዱ ወይም ደግሞ በአሰቃቂ ሁኔታ ሲሞቱ ፈጣን የ uric acid መውጣት ይከሰታል። ከዚያም uric acid እንደ alarmin ሆኖ ይሰራል። Alarmin እብጠትን የሚያነሳሳ ኬሚካል ሲሆን ይህም የህብረ ህዋሳትን የመጠገን ሂደትን ያስጀምራል ማለት ነው። ሶስተኛ ደግሞ uric acid neuroprotection አገልግሎት አለው። ይህም ማለት የ uric acid መጠን መደበኛ ሲሆን በአንጎል ውስጥ ወይም ደግሞ በአከርካሪ ውስጥ የሚከሰት የሴል ሞትን ይከላከላል ማለት ነው። ስለዚህ uric acid በጤናማ መልኩ በሰውነታችን ውስጥ ሲኖር ጥቅም አለው። ነገር ግን ከልክ በላይ ሲሆን ጉዳት አለው ማለት ነው። ችግሩ uric acid ከመጠን በላይ ከፍ ያለ ደረጃ ሲደርስ ነው። በሕክምናው ደግሞ hyperuricemia በመባል የሚታወቅ ሲሆን እንደ ሪህ እናም የኩላሊት ጠጠር ያሉ የጤና ችግሮችን ሊያስከትልብን ይችላል ማለት ነው። እንደ እድል ሆኖ uric acid ን ለመቆጣጠር ታዲያ ተፈጥሯዊ መንገዶች አሉ ማለት ነው። አመጋገባችሁን ከማስተካከል ጀምሮ የሰውነታችሁን የእርጥበት ወይም ደግሞ የፈሳሽ ሚዛንን እስከ መጠበቅ ድረስ የ uric acid መጠንን ለመቀነስ ይረዳናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የ uric acid ደረጃን ለመቀነስ የሚረዱ 11 ተፈጥሯዊ መንገዶችን አሁን በዝርዝር እነግራችኋለሁኝ ማለት ነው። እንዳልኳችሁ ከፍተኛ የ uric acid መጠን ማለት በሕክምናው hyperuricemia ይባላል። Hyperuricemia ማለት ከፍተኛ የ uric acid መጠን ነው። ይህንን ማወቅ አለባችሁ። በቅድሚያ እንግዲህ አንደኛ የ uric acid መጠንን በተፈጥሮ ለመቀነስ የሚረዳው በ purine ይዘታቸው ዝቅተኛ የሆኑ ምግቦችን መመገብ ነው። Uric acid የ purine metabolism ውጤት ነው። እናም ከመጠን በላይ ከፍ ካለ ደግሞ እንደ ሪህ ያሉ ችግሮችን ያስከትላል። ፍራፍሬዎችናም አትክልቶች ዝቅተኛ የ purine ይዘት ያላቸውናም በጣም አስፈላጊ በሆኑ ንጥረ ነገሮች የበለጸጉ ናቸው። ፍራፍሬዎችን የበለጠ ወደ አመጋገባችሁ ማካተት uric acid ን ያጠፋል እናም ምርቱን ይቀንሷል። እንደ ቀይ ስጋ እናም አንዳንድ አሳዎች ከፍተኛ የ purine ይዘት ስላላቸው መገደብ ወይም ደግሞ ማስወገድ አለባችሁ። እነዚህ ምግቦች ለከፍተኛ የ uric acid መጠን አስተዋጽኦ ያደርጋሉ። ፕሮቲን መጠቀም ከፈለጋችሁ እንደ ዶሮ እናም ቶፉ ያሉ ስስ ፕሮቲኖችን እንደ አማራጭ መጠቀም ያስፈልጋል። ሙሉ እህሎች ዝቅተኛ የ purine ይዘት ያላቸው ናቸው እናም ውስብስብ ወይም ደግሞ complex carbohydrates ን ይሰጣሉ። Uric acid ን ሳይጨምሩ ቋሚ ኃይልን ይሰጣሉ ማለት ነው። እንደ ቡናማ ሩዝ እናም አጃ የ uric acid መጠንን የማይጨምሩ የሙሉ እህል አይነቶች ናቸው ማለት ነው። የወተት ተዋጽኦችን በተለይም ዝቅተኛ ቅባት ያላቸው በጣም ጠቃሚ ናቸው። Uric acid ን ለማስወገድ የሚረዱ ፕሮቲኖችን ይይዛሉ። ወተት፣ እርጎ እናም አይብን በአመጋገባችሁ ውስጥ ማካተት ያስፈልጋል። ታዲያ ማወቅ ያለባችሁ ነገር ስትመገቡ ልካችሁን ወይም ደግሞ መጠናችሁን ማወቅ አስፈላጊ መሆኑን ማስታወስ አለባችሁ። የምትመገቡት ምግቦች ዝቅተኛ የ purine ይዘት ቢኖራቸውም በተገቢው መጠን ብቻ መጠቀም አለባችሁ ማለት ነው። ሁለተኛ ደግሞ የሰውነታችሁን እርጥበት መጠበቅ ወይም ደግሞ በቂ ፈሳሽ መውሰድ ነው። በሰውነታችን ውስጥ የ uric acid መጠንን በመቀነስ ረገድ ውሃ መጠጣት ቀጥተኛ ያልሆነ ወሳኝ ሚናን ይጫወታል። የሰውነታችንን እርጥበት በምንጠብቅበት ጊዜ ኩላሊቶቻችን በብቃት ይሰራሉ። ይህም ከመጠን በላይ uric acid ን በሽንት ውስጥ ለማስወገድ ይረዳል። ይህ ሪህ እንዲከሰት ዋና ምክንያት የሆነውን የ uric acid ክሪስታሎች እንዳይከማች ይከላከላል። ውሃ በደም ውስጥ ያለውን የ uric acid ክምችት እንዲቀንስ ስለሚያደርግ ለኩላሊቶቻችን በቀላሉ እንዲመጥኑ ይረዳቸዋል ማለት ነው። በሌላ በኩል ደግሞ የሰውነት ድርቀት ወደ uric acid መጠን መጨመር ሊያመራ ይችላል። በቂ ውሃን በማትጠቀሙበት ጊዜ ኩላሊቶቻችሁ ቆሻሻን በተሳካ ሁኔታ ለማስወገድ ይታገላሉ። ይህም በሰውነት ውስጥ ከፍተኛ የ uric acid ክምችት እንዲኖር ያደርጋል። ከውሃ በተጨማሪ በውሃ ይዘታቸው ከፍተኛ የሆኑ ፍራፍሬዎችና አትክልቶችን በአመጋገባችሁ ውስጥ ማካተት ለአጠቃላይ የሰውነታችሁ የእርጥበት ሚዛንን ለመጠበቅ አስተዋጽኦ ያደርጋል ማለት ነው። የውሃ አወሳሰድን ለመጨመር እናም የ uric acid መወገድን ለማበረታታት እንደ ዱባ፣ ሐብሐብ እናም celery ምርጥ ምርጫዎች ናቸው። ሶስተኛ ደግሞ cherry ዎችን ወደ አመጋገባችሁ መጨመር ነው። Cherries የ uric acid መጠንን ለመቀነስ የሚረዳ ተፈጥሯዊ የሆነ መፍትሄ ነው። በ antioxidants የበለጸገው cherry እብጠትን ወይም ደግሞ inflammation ን ለመቋቋም ይረዳል። እብጠት ከፍ ያለ የ uric acid ቁልፍ የሆነ መንስኤ ነው። እነዚህ antioxidants ደግሞ ልክ እንደ anthocyanin ያሉ ለ uric acid ምርት የሆኑ ኢንዛይሞችን ይከለክላሉ። ጥናቶችም እንደሚያሳዩት cherry ን አዘውትሮ መጠቀም የ gout ወይም ደግሞ የሪህ ጥቃቶችን ይቀንሳል። Cherries የ uric acid ን በሽንት መውጣቱን የሚያሻሽሉ ውህዶች አሉት ማለት ነው። ይህም በሰውነት ውስጥ ጤናማ ሚዛን እንዲኖር ያደርጋል እናም የሪህ በሽታ የመያዝ እድልን ይቀንሳል። በተጨማሪም የ cherry ፍሬዎች anti inflammatory የሆነ ውጤት አላቸው። ይህ የጸረ ብግነት ውጤታቸው ደግሞ የ uric acid ደረጃዎችን ለመቆጣጠር ወሳኝ ነው። Tart cherries የምንላቸው በተለይ free radicals ን ለማስወገድ ይረዳሉ። የኦክሳይድ ውጥረትን ይቀንሳሉ። በአመጋገባችሁ ውስጥ የ tart cherry ጭማቂን ወይም ደግሞ ትኩስ cherry ዎችን ማካተት Uric acid ን ለመቀነስ ጣፋጭ እናም ውጤታማ ዘዴ ነው ማለት ነው። Cherries ን በአመጋገባችሁ ውስጥ ማካተት ያስፈልጋል። አራተኛ ደግሞ የቫይታሚን ሲ አጠቃቀማችሁን መጠን መጨመር ነው። ቫይታሚን ሲ በተፈጥሮ የ uric acid መጠንን በመቀነስ ረገድ ወሳኝ ሚና ይጫወታል። Uric acid የ purine metabolized ውጤት ነው። የ uric acid መጠን ሲጨምር እንደ ሪህ ያሉ ሁኔታዎችን ሊያስከትል ይችላል። ይህንን ለመቋቋም ቫይታሚን ሲ በተለያዩ መንገዶች ይሰራል ማለት ነው። በመጀመሪያ ደረጃ ቫይታሚን ሲ በኩላሊት የ uric acid መውጣትን ያሻሽላል። በሽንት አማካኝነት ከመጠን በላይ የ uric acid መወገድን ያበረታታል ማለት ነው። በመገጣጠሚያዎች ውስጥ እንዳይከማች ይከላከላል። በሁለተኛ ደረጃ ደግሞ ቫይታሚን ሲ uric acid እንዲፈጠር ኃላፊነት ያለው xanthine oxidase ኢንዛይምን ይከላከላል። ይህንን ኢንዛይም በመቀነስ ቫይታሚን ሲ በሰውነት ውስጥ የ uric acid አጠቃላይ ምርትን ውጤታማ በሆነ መንገድ ይቀንሳል ማለት ነው። ጥናቶች በቫይታሚን ሲ አወሳሰድ እናም የ uric acid መጠን መቀነስ መካከል ቀጥተኛ የሆነ ትስስር እንዳላቸው አሳይቷል። እንደ citrus ፍራፍሬዎች፣ እንጆሪ፣ ኪዊ፣ ብርቱካንናም ሎሚ በጣም ጥሩ የቫይታሚን ሲ ምንጮች ናቸው። እነዚህን ምግቦች ወደ አመጋገባችሁ ማከል ጥሩ የ uric acid መጠን እንዲኖር ይረዳል። ቫይታሚን ሲ ጠቃሚ ቢሆንም ታዲያ ከመጠን በላይ መጠቀም ግን ተጨማሪ ጥቅሞችን ሊሰጥ እንደማይችል ልብ ሊባል ይገባል ማለት ነው። በመጠኑ መጠቀም አለባችሁ። አምስተኛ ደግሞ ቡና መጠጣት ነው። ቡና በተፈጥሮ በሰውነት ውስጥ የ uric acid መጠን እንዲቀንስ አድርጓል። ይህ ተወዳጅ የሆነ መጠጥ እብጠትን ወይም ደግሞ inflammation ን በመቀነስናም free radicals ን በማጥፋት ቁልፍ ሚና በሚጫወቱት antioxidant ኦች የበለጸገ ነው። በቡና ውስጥ ከሚገኙት antioxidant ኦች ውስጥ አንዱ ጸረ ብግነት ወይም ደግሞ በ anti inflammatory ባህሪው የሚታወቀው chlorogenic acid ነው። ጥናቶች እንደሚያመለክቱት ቡናን አዘውትሮ መጠጣት ለሪህ በሽታ የመጋለጥ እድልን ይቀንሳል። ይህ አይነቱ የ arthritis አይነት በመገጣጠሚያዎች ውስጥ የ uric acid ክሪስታሎች በመከማቸታቸው አማካኝነት የሚከሰት ነው፣ ሪህ የምንለው ማለት ነው። ቡና የ uric acid ምርትን የሚገታ እናም በሽንት መውጣቱን የሚጨምር ነው። ከዚህም በላይ የቡና ተፈጥሯዊ አካል የሆነው ካይፌን የ uric acid መጠን እንዲቀንስ አስተዋጽኦ ያደርጋል። ካይፌን ኩላሊቶች ብዙ ውሃ እናም ጨው እንዲያወጡ ያበረታታል። ይህም የሽንት ምርትን ይጨምራል። ይህ ሂደት ከመጠን በላይ የ uric acid ን ከሰውነት ውስጥ ለማስወገድ ይረዳል ማለት ነው። ከካይፌን እናም antioxidants በተጨማሪ ቡና እንደ cafestol እናም kahweol ያሉ ሌሎች ጠቃሚ ውህዶችን ይዟል። እነዚህ ንጥረ ነገሮች ደግሞ የ uric acid መጠንን ለመቀነስ እናም ለሪህ ወይም ደግሞ ለ gout ተጋላጭነትን ለመቀነስ ይረዳሉ። በ uric acid ምርት ቁጥጥር ውስጥ የተካተቱ ኢንዛይሞች ላይ ተጽዕኖ በማድረግ ይሰራሉ ማለት ነው። ታዲያ ቡናን ስትጠጡ ስኳርን መመጠን ወይም ደግሞ መገደብ ጥሩ ነው። ከልክ በላይ ስኳርን የምትጠቀሙ ከሆነ ለሪህ በሽታ የመጋለጥ እድላችሁን ትጨምራላችሁ ማለት ነው። የ uric acid መጠንም እንዲጨምር ያደርጋል። ስድስተኛ ደግሞ ዝቅተኛ ቅባት ያላቸውን የወተት ተዋጽኦችን መጠቀም ነው። ዝቅተኛ ቅባት ያላቸው የወተት ተዋጽኦች በተፈጥሯቸው የ uric acid መጠንን ይቀንሳሉ። እንደ skim ወተትናም ዝቅተኛ ቅባት ያለው እርጎ የመሳሰሉ እነዚህ የወተት አማራጮች በፕሮቲን የበለጸጉ ናቸው። ነገር ግን ዝቅተኛ የ purine ይዘትም አላቸው። ዝቅተኛ ቅባት ባላቸው የወተት ተዋጽኦች ውስጥ በብዛት የሚገኘው ካልሽየም የ uric acid መጠንን በመቀነስ ረገድ ወሳኝ ሚናን ይጫወታል። ኩላሊቶቻችን ብዙ uric acid እንዲያወጡም ይረዳል። ይህም በመገጣጠሚያዎች ውስጥ uric acid እንዳይከማች ይከላከላል ማለት ነው። ጠንካራ ኩላሊቶች ከመጠን በላይ የ uric acid ን በብቃት በማጣራት በሰውነታችን ውስጥ በጤናማ ሚዛን እንዲኖር ያደርጋሉ። ቫይታሚን ዲ ደግሞ ዝቅተኛ ቅባት ባለው የወተት ተዋጽኦች ውስጥ የሚገኝ ሌላው አስፈላጊ የሆነ ቫይታሚን ነው። እብጠትን ወይም ደግሞ inflammation ን በመዋጋት ቫይታሚን ዲ የ uric acid መጠንን በተፈጥሮ ለመቆጣጠርም ይረዳል። ይህ ዝቅተኛ ቅባት ያለው ወተት አጠቃላይ የጋራ ጤናን ለመደገፍ ለሚፈልጉ በጣም ጥሩ ምርጫም ያደርገዋል። በአንዳንድ ዝቅተኛ ቅባት ያላቸው የወተት ተዋጽኦች ውስጥ የሚገኙት probiotics ደግሞ ለ uric acid ቅነሳ አስተዋጽኦ ያደርጋሉ። እነዚህ ጠቃሚ ባክቴሪያዎች የአንጀት ጤናን ያጠናክራሉ። የ uric acid ምርትን በምግብ መፍጫ ስርዓታችን ከሰውነታችን ማስወጣትንም ያበረታታሉ። በደንብ የሚሰራ የምግብ መፍጫ ስርዓት ደግሞ uric acid በጥራት ከሰውነት እንዲወጣ በማድረግ የሪህ እናም ሌሎች ተያያዥ ጉዳዮችን ይቀንሳል ማለት ነው። ሰባተኛ ደግሞ ከፍተኛ glycemic index ያላቸው ምግቦችን እናም ከመጠን በላይ ስኳርን ማስወገድ ነው። የደም ስኳር መጠንን ለመቆጣጠር አመጋገባችሁን ማስተካከል ግዴታ ነው። በተለይ ከፍተኛ የሆነ የ uric acid ደረጃ ላለባቸው ግለሰቦች አስፈላጊ ነው። ጥናቶች በከፍተኛ የ uric acid መጠንናም በአይነት 2 የስኳር በሽታ መካከል ጠንካራ ግንኙነትን አግኝተዋል። እንደ ነጭ ዳቦ እናም ነጭ ሩዝ ያሉ ከፍተኛ glycemic index ያላቸው ምግቦችን መመገብ እናም ከመጠን በላይ የሆነ የስኳር መጠንን መጨመር በደም ውስጥ ያለው የስኳር መጠን በድንገት እንዲጨምር ያደርጋል። እነዚህ እብጠቶች ደግሞ ወደ ክብደት መጨመር ሊያመሩ ይችላሉ። ይህም ከፍ ያለ የ uric acid መጠንናም በሪህ የመያዝ አደጋን ይጨምራል ማለት ነው። ጥሩ የደም ስኳር መጠን እንዲኖር ለማገዝ ዝቅተኛ glycemic index ያላቸው ምግቦችን በአመጋገባችሁ ውስጥ ማካተት አለባችሁ። ለምሳሌ እንደ ቅጠላማ አትክልቶችን ለማካተት ሞክሩ። እናም እንደ ማር ያሉ ተፈጥሯዊ ጣፋጮችን ምረጡ። እንዲሁም ደግሞ ፍራፍሬዎችን ስትጠቀሙ ዝቅተኛ የተፈጥሮ ስኳር ያላቸውን ፍራፍሬዎችን መጠቀምም ይመከራል። በተጨማሪም በአመጋገባችሁ ውስጥ ተጨማሪ ፋይበርን ለማካተትም ሞክሩ። ከፍተኛ ፋይበር ያለው አመጋገብ የ uric acid መጠን እንዲቀንስ እናም ከ hyperuricemia ጋር የተዛመዱ ምልክቶችን ለመቀነስ ይረዳል ማለት ነው። ቅድም እንዳልኳችሁ hyperuricemia ማለት ከፍተኛ የሆነ የ uric acid መጠን ማለት ነው በሕክምናው። ስምንተኛ ደግሞ አልኮልን አስወግዱ ወይም ደግሞ ገድቡ። አልኮል የ uric acid መጠን ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። እናም አልኮልን መገደብ ወይም ደግሞ ማስወገድ ተገቢ ነው። ጥናቶችም እንደሚያሳዩት ቢራ እናም አልኮል የ uric acid መጠንን ከፍ ሊያደርጉ ቢችሉም መጠነኛ የወይን ጠጅ መጠጣት ግን ተመሳሳይ ውጤት አይኖረውም። አልኮል የኩላሊት ተግባራትን ይጎዳል። በተለይም የ uric acid መጠን ከፍ ባለበት ሁኔታ ላይ አሉታዊ ተጽዕኖን ሊያሳድር ይችላል። በተጨማሪም አልኮል አለመጠጣት የተሻለ የሰውነት እርጥበት እንዲኖር ያደርጋል። ይህም ከመጠን በላይ uric acid በሽንት ውስጥ እንዲወጣ ይረዳል። አልኮል ከሰውነታችን የፈሳሽ ሚዛንን ያሟጥጣል፣ ድርቀትን ያስከትላል። ይህ ደግሞ የ uric acid መጠን መጨመርን ያስከትላል። አልኮል አጠቃቀማችሁን መገደብ ወይም ደግሞ ማስወገድ ያስፈልጋል ማለት ነው። ዘጠነኛ ደግሞ ጤናማ ክብደትን መጠበቅ ነው። ጤናማ ክብደትን መጠበቅ በተለይም hyperuricemia ላለባቸው ግለሰቦች በጣም አስፈላጊ ነው። ከመጠን በላይ ክብደት hyperuricemia ን ሊያባብሰው ይችላል። ምክንያቱም የደም ስኳር ሚዛን ላይ ተጽዕኖን ሊያሳድርናም በመገጣጠሚያዎች ላይ ጫናን ስለሚጨምር። በዝቅተኛ glycemic index ምግቦች የበለጸገ እናም ዝቅተኛ የስኳር መጠን ያለው አመጋገብ ከፋይበር አወሳሰድ ጋር ተዳምሮ ጤናማ ክብደትን ለመጠበቅ አስፈላጊ ነው። 10ኛ ደግሞ በአመጋገባችሁ ላይ የወይራ ዘይትን ጨምሩ። ጥናቶች እንደሚያሳዩት የወይራ ዘይት ከ uric acid ምርት ጋር የተያያዘውን ኢንዛይምን የሚገቱ ውህዶች አሉት። ይህን ዘይት መጠቀም የ uric acid ጤናማ ደረጃዎችን ለመጠበቅ ይረዳል። የወይራ ዘይት polyphenol ኦችም ለዚህ ሚዛናዊ ተግባር አስተዋጽኦ ያደርጋሉ። የወይራ ዘይት ክብደትን በመቆጣጠር ረገድም ጠቃሚ ነው። ይህ ደግሞ uric acid ን ለመቆጣጠር ወሳኝ ነው። የወይራ ዘይት የመጥገብ ስሜትን ያበረታታል እናም የክብደት መቀነስ ጥረቶችንም ይደግፋል። በተዘዋዋሪ የ uric acid ምርትን ይገድባል ማለት ነው። የወይራ ዘይት ጸረ ብግነት ወይም ደግሞ anti inflammatory ባህሪያት ሁለት ሚናን ይጫወታሉ። እብጠትን ለማስታገስ ብቻ ሳይሆን የእብጠትን ተደጋጋሚነትንም ለመከላከልም ይረዳሉ። ይህ uric acid ን ለመቆጣጠር አስፈላጊ ነው ማለት ነው። በአመጋገባችሁ ውስጥ የወይራ ዘይትን ማካተት ቀላል ነው። በምግብ ማብሰያነትና በሰላጣ ውስጥም መጠቀም ትችላላችሁ። የተሟሉ ቅባቶችን በወይራ ዘይት መለወጥ ያስፈልጋል። ብዙ antioxidants እናም anti inflammatory ውህዶችን ስለሚይዝ ለከፍተኛ ጥቅም ደግሞ extra virgin olive oil ን መምረጥ ይመከራል ማለት ነው። 11ኛ ደግሞ የ uric acid መጠንን ለመቀነስ የሚረዳው መደበኛ የሆነ የአካል ብቃት እንቅስቃሴን ማድረግ ነው። መደበኛ የሆነ የአካል ብቃት እንቅስቃሴ በሰውነት ውስጥ ያለውን የ uric acid መጠንን በመቀነስ ረገድ ወሳኝ ሚናን ይጫወታል። አካላዊ እንቅስቃሴን በምታደርጉበት ጊዜ ለ uric acid ቅነሳ አስተዋጽኦ የሚያደርጉ በርካታ አወንታዊ ለውጦች ይከሰታሉ። በመጀመሪያ የአካል ብቃት እንቅስቃሴ ጤናማ ክብደትን ለመጠበቅ ይረዳል። ከመጠን በላይ መወፈር ደግሞ ከፍ ካለ የ uric acid መጠን ጋር የተቆራኘ ነው። እናም በመደበኛ የአካል ብቃት እንቅስቃሴ ከመጠን በላይ ውፍረትን መቀነስ የ uric acid ደረጃዎችን ዝቅ ሊያደርግ ይችላል ማለት ነው። በተጨማሪም መደበኛ የአካል ብቃት እንቅስቃሴ የኢንሱሊን sensitivity ን ወይም ደግሞ ተግባርን ያሻሽላል። ይህ በጣም አስፈላጊ ነው፣ ምክንያቱም insulin resistance ከከፍተኛ የ uric acid መጠን ጋር የተያያዘ ነው። Insulin resistance ማለት ኢንሱሊን በአግባቡ ስራውን መስራት በማይችልበት ጊዜ የሚከሰት ከፍተኛ የሆነ ችግር ነው። Insulin resistance ከተከሰተ የደማችን የስኳር መጠን በከፍተኛ ሁኔታ ይጨምራል ማለት ነው። የአካል ብቃት እንቅስቃሴ ደግሞ የኢንሱሊን ተግባርን ለማሳደግ ይረዳል። ይህ የ uric acid ምርትን ለመቆጣጠር ጠቃሚ ነው ማለት ነው። እንደ መራመድ ወይም ደግሞ መሮጥ ያሉ የ aerobic የአካል ብቃት እንቅስቃሴዎች አጠቃላይ የልብና የደም ስር ወይም ደግሞ የ cardiovascular ጤንነትን ያሻሽላሉ እናም ክብደትንም ለመመጠን አስተዋጽኦ ያደርጋል። እንደ ክብደት ማንሳት ያሉ እንቅስቃሴዎች ደግሞ የጡንቻን ብዛት ያጠናክራሉ። ይህም metabolism ን ከፍ ሊያደርግናም ክብደትን ለመቆጣጠር ይረዳል። የአካል ብቃት እንቅስቃሴ ጠቃሚ ቢሆንም ልከኝነት ግን ቁልፍ መሆኑን ልብ ሊባል ይገባል። ጠንካራና ከልክ ያለፈ የአካል ብቃት እንቅስቃሴን ማድረግ በጡንቻዎች ውስጥ በ purine መፈራረስ ምክንያት የ uric acid መጠንን ለጊዜው ከፍ ሊያደርግ ይችላል። ስለዚህ በተመጣጣኝ እናም መጠነኛ የአካል ብቃት እንቅስቃሴ ሚዛንን መጠበቅ ጥሩ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህ 11 ተፈጥሯዊ መፍትሄዎች በሰውነታችን ውስጥ ያለውን የ uric acid መጠንን ለመቀነስ ይረዳሉ ማለት ነው። እንዳልኳችሁ በመግቢያው ላይ uric acid በሰውነታችን ውስጥ ጠቃሚ ተግባራት አሉት። ነገር ግን ከልክ በላይ ሲሆን ወይም ደግሞ hyperuricemia በሚከሰትበት ጊዜ ለሪህ በሽታ ያጋልጠናል ማለት ነው። Uric acid በመገጣጠሚያዎች ውስጥ ክሪስታሎችን በመፍጠር ሪህ በሽታን ያስከትላል ማለት ነው። በአጠቃላይ የ uric acid መጠንን መቆጣጠር ለአጠቃላይ ጤናችን ወሳኝ ነው። የተመጣጠነ ምግብን መመገብ፣ ውሃ መጠጣት እናም የአኗኗር ዘይቤ ለውጦችን እንደ መደበኛ የአካል ብቃት እንቅስቃሴን ማካተት ከፍተኛ ተጽዕኖ ይኖረዋል። እነዚህ ተግባራዊ አካሄዶች ደህንነታችሁን እንዲቆጣጠሩ እናም ከፍ ካለ የ uric acid ጋር የተዛመዱ ሁኔታዎችን አደጋውን ለመቀነስ ይረዳሉ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። በጣም አስፈላጊና ጠቃሚ የጤና ትምህርትን ነው ያቀረብኩት። በርካታ ሰዎች በሪህ በሽታ ስለሚጠቁ፣ በርካታ ሰዎች ከፍተኛ የሆነ የ uric acid መጠን ስላላቸው ይህ ቪዲዮ ጠቃሚና አስተማሪ ስለሆነ ሁላችሁም ለወዳጅ ዘመዶቻችሁ፣ ለእህትና ለወንድሞቻችሁ እንዲሁም ደግሞ ለቤተሰቦቻችሁ like፣ share በማድረግ ይህንን የጤና ትምህርት ለሁሉም አስተምሩ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁም በ comment ላይ ልታሰፍሩልኝ ትችላላችሁ። በቀጣይ ደግሞ የ uric acid መጠንን ለመቀነስ የሚረዱ ጤናማ የሆኑ ምግቦችን እነግራችኋለሁኝ። እንዲሁም ደግሞ ማስወገድ ያለባችሁን ምግቦችንም በስፋት ዘርዝሬ ቪዲዮ የምሰራ ይሆናል ማለት ነው። ቻናሉን subscribe ማድረጋችሁን እንዳትዘነጉ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።